ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 16 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎፋ ዞን በመሬት ናዳ የሞቱ ሰዎች ቁጥር 229 መድረሱ ተነግሯል። ይህ አሰቃቂ አደጋ ዓለም አቀፍ መነጋገሪያ ሆኗል። አርበኛ ዘመነ ካሴ ሸዋ የስነ ልቦናችንም የምድራችንም ማዕከል ነው ሲል ለሸዋ ፋኖች የአጋርነት ምላሽ ሰጥቷል። ህወሓት በሁለት ኔትወርክ ተከፍሎ ክፉኛ እየታመሰ መሆኑን የራሱ አመራር አጋልጠዋል። በደቡብ ወሎ ዞን በመሀል ሳይንት ወረዳ በትናንትናው ዕለት ፋኖ ታላቅ ጀብዱ መፈጸማቸው ተሰምተዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎፋ ዞን በመሬት ናዳ የሞቱ ሰዎች ቁጥር 229 መድረሱ ተነገረ። በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በመሬት ናዳ ሳቢያ የሞቱ ወገኖች ቁጥር 229 መድረሱ ተነግሯል። ከወረዳው አስተዳደር በተገኘ መረጃ የሟቾች ቁጥር ወንድ 148፣ ሴት 81 በድምሩ 229 መድረሱ ተሰምቷል። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ ትናንት ከረፋዱ 4 ሰዓት አካባቢ ድንገተኛ የመሬት ናዳ አደጋ መድረሱ ይታወሳል። በመጀመሪያው ናዳ የተጎዱትን ለማውጣት ርብርብ ውስጥ የነበረው ማህበረሰብ በአደጋው አልቋል ሲል ደግሞ የጎፋ ዞን ፖሊስ አስታውቋል። በጎፋ ዞን ገዜ ወረዳ በደረሰው የመሬት ናዳ አሁን ላይ የሟቾች ቁጥር እጅግ በጣም እየጨመረ ይገኛል። የጎፋ ዞን ፖሊስ አዛዥ ኢንስፔክተር ታረቀኝ አጥናፉ ሁኔታው እጅግ አሳዛኝ ነው ብለዋል። በመጀመሪያው ናዳ የተጎዱትን ለማውጣት ርብርብ ውስጥ የነበረው ማህበረሰብ በአደጋው ማለቁን ገልጸዋል። አዛዡ ከእነሱ አባላት ውስጥ የወንጀል መከላከል ኃላፊው ጓደኛቸው ወጣቶችን እያስተባበረ የመጀመሪያው ተጎጂዎችን ለማውጣት ሲጥር አብረውት ከነበሩት ጋር ቀድሞ መሞቱን ተናግረዋል። እኛ እሳቸውን በስልክ ስናገኛቸው 160 አስከሬን እንደተቆጠረና አሁንም ሟቾች እየተገኙ እንደሆነ ገልጸው ነበር። በኋላ በተገኘው መረጃ የሟቾች ቁጥር 229 ደርሷል። የፖሊስ አዛዡ ጉዳት ደርሶባቸው ወደ ሕክምና የተወሰዱትን ቁጥር ማወቅ አለመቻሉን ገልጸዋል። አሁን ላይ ትልቅ ችግር የተፈጠረው በሕይወት የተረፉትን ወደ አንድ ቦታ ካሰባሰብናቸው በኋላ የአልባሳትና ምግብ እጥረት በመፈጠሩ ነው በማለት ማህበረሰቡ እገዛ እንዲያደርግ ተማጽነዋል። አደጋው የደረሰበት አካባቢ የመንገድ ችግር ያለበት በመሆኑ ሟቾችንም ሆነ ተጎጂዎችን ከቦታው የማውጣቱና ወደ ሕክምና የመውሰዱም ሆነ አስፈላጊ ቁሳቁሶችን የማመላለሱ ስራ በሰው ኃይል መሆኑ ሁኔታውን ከባድ እንዳደረገው አስረድተዋል። አርበኛ ዘመነ ካሴ ሸዋ የስነ ልቦናችንም የምድራችንም ማዕከል ነው ሲል ለሸዋ ፋኖች የአጋርነት ምላሽ ሰጠ። የአማራ ፋኖ በጎጃም በመሪው አርበኛ ዘመነ ካሴ በኩል ትናንት በብልጽግናው አገዛዝ ዋና አዛዡ ኮማንደር አሰግድ ለተያዘበት የአማራ ፋኖ ሸዋ እዝ የአጋርነት መግለጫ ሰጥቷል። አርበኛው በሸዋ የተከሰተውን ጉዳይና የአርበኛ አሰግድን መያዝ ቅዱስ ቀውስ ነው ያለ ሲሆን ሆኖም የምናልፈው ነው ሲል ገልጿል። ብዙ ውጣ ውረዶችን አልፈን እዚህ ደርሰናል ያለው አርበኛ ዘመነ ጸንተን ብዙ ፈተናዎችንም እናልፋለን ብሏል። በጽናት የቆመ ብቻውን ዓለምን ቢገጥም እንኳን የማያሸንፍበት ምክንያት የለም የሚለው የፋኖ መሪው አንድ ዓላማ ላይ መቆም ይጠቅመናል ሲል አንስቷል። ጸንተንም የሚያጓጓ ነጻነት ላይ እንደርሳለን ያለ ሲሆን ትናንት በአንድ ዓላማ የቆምን 40ና 50 ሰዎች ዛሬ 40ና 50 ሚሊዮን ሆነናል ብሏል።
ይህ የሚጠበቅ ነው። ይህ የአብዮት አቦጊዳ ነው። ይህ የትግል ጥንተ ተፈጥሮ ነው። ይህ ቅዱስ ቀውስ ነው። ከገላችን ሳይሆን በጥልቀት ከነፍሳችን የምንታደስበት ቅዱስ ቀውስ፣ እስከ ወዲያኛው የሚፈውዘን ጠዝጣዥ ህመም፣ የህመም ሐኪም። የአብይ አህመድና የእስክንድር ቡድን አዲስ ጸረ አማራ ግንባር ፈጥረው በአማራ ህልውና ትግል ላይ ሲያሴሩ እጅ ከፍንጅ ይዘናቸው እምብዛም ኮሽ ሳናደርግ በሰራነው ስራ ሴራቸውን ብቻ ሳይሆን ሰዎችንም ጭምር አጋልጠን ለዘላለሙ አሸንፈናቸዋል። የሚጠራርግ ማዕበል ላክንባቸው ሲሉ እንደ ደጃፍ ላይ የጭቃ ጎርፍ ዘለል ብለነው ሄደናል። በድል በኩራት መጓዛችን ቀጥለናል። ትልቁ ጉዳይ በየቀኑ የሚገጥሙን ጥቃቅን ነገሮች፣ በየሳምንቱ የለመድናቸው ተነቃይ እንቅፋቶች ወይንም በወራት አንድ የሚከሰቱ የፀሐይን መውጣት ያክል የሚጠበቁ የሸሚዞቻችን ያክል የምናውቃቸውና የለመድናቸው ገጠመኞች አይደሉም። ዋናው ቁም ነገር ለራስ ለዓላማና ለሕዝብ ታምኖ መቆምና መጽናት ነው። የጸና ብቻውን ቆሞ ከዓለም ጋር ቢገጥም እንኳን የጊዜ ጉዳይ እንጂ ትክክለኛ ዓላማ እስከተሸከመ ድረስ የማሸነፉ ነገር ገና ከመነሻው የተረጋገጠ ነው። ጽናት ማለት ሳቅና ለቅሶን ጥርሱን ገልጦም ጥርስን ነክሶም ችሎ ድፍረትንና ስጋትን ዋጥ አድርጎ እርግማን ሽልማቱንም እኩል አዝሎ ግን ዓላማ ላይ ዓይንን ሳያነሱ ማመቅና ወደፊት የሚያስፈነጥር ጉልበት አድርጎ የመጠቀም የአንድ ታጋይና ሕዝብ ጠቃሚ ስነ ልቦናዊ የእድገት ደረጃ ነው። በብዙ ጸንተን ብዙ ውጣ ውረዶችንና ሜዳዎችን ተሻግረን እዚህ ደርሰናል። ዛሬም ጸንተን እናሸንፋለን። ጸንተን ያች የምታጓጓ ነፃነታችን ጋር በቅርብ እንደርሳለን። እንጽና ወገን፣ እንጽና። ትናንት የዓላማችን ልጆች 40ና 50 ነበር። ዛሬ 40ና 50 ሚሊዮኖች ለዓላማችን ቆርበናል። ሳናሸንፍ ላንቆም በወንድሞቻችንና በተጨፈጨፉ ንጹሐን ነፍስ ፊት ምለናል። እናም የማሸነፍ ጉዟችን ይቀጥላል። እናሸንፋለን።
አርበኛ ዘመነ አክሎም ታጋይ አሰግድ እጅ ሰጠ ወይስ ተካደ የሚለውን ጥያቄ በአጽንኦት ጠይቋል። ሆኖም ታጋይ ይሄዳል፣ ታጋይ ይመጣል ሲል ትግሉ ቀጣይ መሆኑን አስታውቋል። ነገ ዘመነ ቢሰዋ፣ ዘመነ ቢሄድ ትግሉ ከዘመነ ጋር አይሄድም ያለው አርበኛው ትግሉ ህዝባዊ ከሆነ ቆይቷል ሲልም አሳስበዋል። ሸዋ የምድራችንም የስነ ልቦናችንም ማዕከል ነው ያለ ሲሆን የሸዋ ጀግኖች እንደ ሁሌው ሁሉ ከጎናችሁ ነን ብሏል።
ትናንት ሐምሌ 15 2016 ዓ.ም ታጋይ አሰግድ መኮንን ለብልጽግናው ኃይል እጅ ሰጠ መባሉን ሰማ። እጅ ሰጠ ወይንስ ተካደ? ተካደ ወይንስ እጅ ሰጠ? ቁልጭ ያለውን መልስ ለጊዜ ሰጠን ወደማይቀየረው እውነት መለስ ስንል ታጋይ ይወለዳል፣ ታጋይ ይሞታል፣ ታጋይ ይነሳል፣ ታጋይ ይወድቃል፣ ታጋይ ይሄዳል፣ ታጋይ ይመጣል። በዚህ ምክንያት የሚቆም አይደለም። ከቀን ተቀን ግስጋሴው አንድ እርምጃ እንኳን የምታናጥበው ትግል ግን የለም። የታጋዮች መምጣትና መሄድ፣ መሄድና መምጣት በትግል ውስጥ የክላሽ ጥይት የመተኮስ ያክል የተለመደና ዘወትራዊ ነው። ከዚህ አኳያ ነገ ዘመነ ቢሰዋ፣ ዘመነ ቢሄድ፣ ዘመነ ቢቀመጥ፣ ዘመነ ቢነሳ፣ ዘመነ ቢመጣ ትግሉ ከዘመነ ጋር አይሞትም፣ ከዘመነ ጋር አይሄድም። ምክንያቱም ትግሉ የህዝብ ከሆነ ከራርሟል። ምክንያቱም ትግሉ በዚህ ሰዓት ብዙ ባለቤት ተቋማት አሉት። ምክንያቱም ትግሉ በሰዓት የሚጠብቅ እሳት ትውልድ እቅፍ ውስጥ ተቀምጧል። አሁን ከኛ የሚጠበቀው መረጋጋት ብቻ ነው። መረጋጋት፣ ስክነት፣ ከመንገድ ስንዝር ፈቅ ሳይሉ ቀጥ ብሎ ልብን ሞልቶ ደረትን ነፍቶ ወደ ግብ መጓዝ፣ በየቀኑ ቢቻል በኪሎ ሜትር ሳይቻል በስንዝርም ቢሆን ወደፊት መሳብ። በዚህ መልኩ ግብ ላይ ይደረሳል። ወደፊት ብቻ ወገን፣ ወደፊት። በ3 ቀናት ሶስት ቦታ እንዳገዳ የሰበርነው ዘር አጥፊ ቡድን ተመልሶ የአፍታ ነፍስ እንኳን አይገዛም። አብዮታችንም ይህንን አይፈቅድም። ለሺህ በግንባሩ የደፋነውን ስርዓት ለሚሊዮን ጀርባው ላይ ቆመን ሲጥ ማድረግ ብቻ ነው የቀረን። እንበርታ። የድል ሰፈሯ የነፃነት መንደሯ ፊታችን ላይ ተንጣሎ ይታየኛል። ሸዋ የምድራችንም የስነ ልቦናችንም ማዕከል ነው። ስለዚህ የሸዋ ጀግኖች እንደ ሁሌ ሁሉ ከጎናችሁ ነን። መላው የአማራ ሕዝብ ትኩረቱን ሙሉ ቀልቡን ትልቁ ስዕል ላይ ትግሉ ላይ ብቻ ያድርግ። ዕዳችን ገብስ ነውና እምበርታ ብቻ፣ እናሸንፋለን።
ህወሓት በሁለት ኔትወርክ ተከፍሎ ክፉኛ እየታመሰ መሆኑን የራሱ አመራር አጋለጡ። ህወሓት በሁለት ኔትወርክ ተከፍሎ እየታመሰ ነው ሲል ራሱ ህወሓት ያቋቋመው የቁጥጥር ኮሚሽን ሊቀመንበር ተክለ ብርሃን አርአያ ገልጿል። ህወሓት ለ11 ቀናት ያካሄደው ዝግ ስብሰባ የአቋም መግለጫ በማውጣትና በያዝነው ወርሃ ሐምሌ ጉባኤ ለማካሄድ ወስኖ ማጠናቀቁ ይታወሳል። ህወሓት ዝግ ስብሰባውን በማስመልከት የድርጅቱ የቁጥጥር ኮሚሽን ሊቀመንበር ተክለ ብርሃን አርአያ ከድምፄ ወያነ ቴሌቪዥን ቃለመጠይቅ አካሂደዋል። ስብሰባውና ግምገማው ከመጀመሪያው በውጭ የተጠናቀቀ መጠላለፍና ተንኮል ያየለበት እንደነበር ጠቁመዋል። የአመራር አንድነት አልነበረም ሲሉም ገልጸዋል። ስብሰባውና ግምገማው በሁለት ኔትወርክ የተከፈለ እንደነበርም ገልጸዋል። በስብሰባው የመናገር እድል ያገኘው ደጋፊ እንጂ ተቃዋሚ እድሉ ተነፍጎታል በማለት አብራርተዋል። የመናገር እድል ያገኙ ደጋፊዎች ለአንድ ወይም ለግማሽ ሰዓት ብቻቸውን በመናገር የስብሰባ ጊዜ ሲያባክኑ ታይተዋል ያሉት ተክለ ብርሃን ስብሰባውና ግምገማው ነጻና ዴሞክራሲያዊ አልነበረም ሲሉ ተናግረዋል። አመራሩ በኔትወርክ እየታመሰ ነው ሲሉም አክለዋል። የተፈጠረውን ችግር ለማጣራት የተቋቋመው ኮሚቴ በህወሓት ውስጥ ሁለት ኔትወርክ መኖሩን አረጋግጧል የሚሉት ሊቀመንበሩ ኔትወርኩ ሳይበጣጠስ የአመራር አንድነትም አይረጋገጥም ሲሉ ተናግረዋል። ስብሰባውና ግምገማው አሰልቺ ከመሆኑ የተነሳ ተሰበሰብኩ አልተሰበሰብኩ ለውጥ የለውም በማለት መድረኩን ረግጠው የወጡ አመራር አሉ ብለው ግምገማው የሚፈለገውን ፍሬ አላፈራም በማለት ጨምረዋል። ድርጅቱ ጉባኤውን እንዲያካሂድ እንደግፋለን፣ ቢሆንም ሰላማዊና ዲሞክራሲያዊ በሆነ መንገድ እንጂ አሁን ባለበት አፋኝ አካሄድ መሆን የለበትም ሲሉ የመፍትሄ ሀሳብ አቅርበዋል። በደቡብ ወሎ ዞን በመሀል ሳይንት ወረዳ በትናንትናው ዕለት ፋኖ ታላቅ ጀብዱ መፈጸማቸው ተሰማ። የአማራ ፋኖ ወሎ እዝ አትሮኖስ ብርጌድ፣ ታቦር ብርጌድ እና በመቅደላ ተንታ ወረዳ የሚንቀሳቀሱ የሼህ ሁሴን ጅብሪል ብርጌድ በበለጠ ምትክ የሚመራው አንድ ሻለቃ በጥምረት በደቡብ ወሎ ዞን በመሀል ሳይንት ወረዳ በትናንትናው ዕለት ታላቅ ጀብዱ ሲሰሩ መዋላቸው ተሰምቷል። በመቅደላ የሚንቀሳቀሱ በለጠ ምትክ የሚመራው አንድ ሻለቃ፣ በአማራ ሳይንት አጅባር ወረዳ የሚንቀሳቀሰው በፋኖ ደሳለው ስጦት የሚመራው ታቦር ብርጌድ እና በመሀል ሳይንት ወረዳ የሚንቀሳቀሰው በፋኖ ይታገሱ አረጋው የሚመራው አትሮኖስ ብርጌድ በጥምረት ትናንት ማለትም ሰኞ ሐምሌ 15 ቀን 2016 ዓ.ም በመሀል ሳይንት ወረዳ መጥቅ በተባለ ልዩ ቦታ ላይ የአገዛዙን ጥምር ጦር አድማ በታኝ ሚሊሻና መከላከያ ሲያርበረብዱት ውለዋል። በዚህም አውደ ውጊያ ላይ የአገዛዙ ወንበር አስጠባቂ ጥምር ጦር ከባድ ኪሳራ አስተናግዷል። የሞቱት ብዛት በውል ባይታወቅም ከ7 በላይ መድረሳቸውንና ከ20 በላይ ቁስለኛ መኖሩን የውስጥ መረጃ ምንጮች ጠቁመዋል። የሟቾቹ ቁጥር ሊጨምር እንደሚችልም ምንጮች አክለው ገልጸዋል። የአማራ ፋኖ ሸዋ እዝ ባከናወነው አስቸኳይ ስብሰባ በኮማንደር አሰግድ መኮንን ቦታ አዲስ አመራር ተካ። አርበኛ አሰግድ መኮንን የአማራ ሕዝብ የተደቀነበትን የህልውና አደጋ የተረዳና በሚደረገው የህልውና ተጋድሎ ጉልህ አበርክቶ የነበረው ጀግና መሪያችን ነው ሲል የአማራ ፋኖ በሸዋ እዝ በሰጠው መግለጫ አሳውቋል። የአማራ ፋኖ ሸዋ እዝ በተመሰረተ በአጭር ጊዜ ውስጥ የአማራን ሕዝብ የህልውና ትግል ከፍ ለማድረግና በጠራ የአማራ ብሔርተኝነት እንዲመራ የነበረው አበርክቶ ቀላል አይደለም ብሏል መግለጫው። መግለጫው አክሎም ይሁን እንጂ በሂደቱ የአማራ ህዝብ ትግል መመራት ያለበት በጠራ የአማራ ብሔርተኝነትና የአማራ ህዝብ የሚታገለው ስርዓቱን ከስር መሰረቱ ለመቀየር ነው የሚለው የእዙና የመሪያችን አቋም ያልተመቻቸው ትግል ጠላፊዎች በፈጠሩት እንቅፋት ከፍተኛ መዋከብ በመሪያችን ላይ እንደፈጠሩበት የሚታወቅ ነው ሲል አስታውቋል። ከማዋከቡም አልፈው ህይወቴን ሰጥቼ የአማራን ህዝብ ነጻ አወጣለሁ ብሎ ለትግል የወጣን የአማራ ወጣት ሰራዊት እንዳዘመቱበትም የቅርብ ጊዜ እውነታ ነው ይላል መግለጫው። ነገር ግን አርበኛ አሰግድ የአማራ የነጻነት ታጋይ እርስ በርስ እንዲታኮስ ማድረግ የለብኝም የሚል ግልጽ ህዝባዊ አቋም በመያዝ ማዘዣ የነበረውን ማጀቴን በመልቀቅ በታጋዮች መካከል ይፈጠር የነበረውን ችግር እንዳይፈጠር በማድረግ በሳል አመራር ሰጥቷል ሲል ገልጿል። በዚህም ምክንያት ሁሉንም ታጋይ እንደ ወገን የሚመለከተው ታጋይ አሰግድ ከቦታ ቦታ በመንቀሳቀስ ስራዎችን ለመስራት ተገዷል ብሏል። እውነታው ይሄ ሆኖ ሳለ በቀን በሐምሌ 15 ቀን 2016 ዓ.ም የብልጽግናው መንግስት ኮሎኔል አሰግድ መኮንን እጅ ሰጠ በሚል ያወጣው መግለጫ ፍጹም ከእውነት የራቀ መሆኑን ለመላው የአማራ ህዝብና ለትግላችን አጋሮች ለማሳወቅ እንወዳለን ሲል አስታውቋል። በመጨረሻም የአማራን ህዝብ ትግል ወደፊት በመውሰድ ግለሰቦች በጎ ሚና መጫወት እንደሚችሉ እሙን ቢሆንም የተጀመረው ትግል ግን በግለሰብ ላይ የተንጠለጠለ እንዳልሆነና ትግሉም የህዝብ ትግል መሆኑ ሊታወቅ ይገባል ብሏል። በመግለጫው የአማራ ፋኖ ሸዋ እዝም ሲመሰረት የተመሰረተው በጠንካራ መሰረት ላይ ነው ያለው እዙ የተፈጠረውን የአመራር ክፍተት ለመሙላት ሲባል የእዙ ስራ አስፈጻሚ ባደረገው አስቸኳይ ስብሰባ የእዙ ምክትል መሪ የነበሩትን ኢንጂነር ደሳለኝ ሲያስብ ሸዋን የእዙ ማዕከላዊ ኮሚቴ ተሰብስቦ ጠቅላላ ሪፎርም እስከሚሰራ ድረስ የእዙ ዋና መሪ በማድረግና የቀጣይ የስራ አቅጣጫዎችን በማስቀመጥና ትግሉ ከምንጊዜውም በላቀ ሁኔታ ከሌሎች ግዛቶች የትግል ጓዶቻችን ጋር በመሆን ለማቀጣጠል ወስነናል ሲል በመግለጫው አሳውቋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።